ነው 21 ቀን መታገስ የሚያቅታችሁ? 21 ቀን አረብ ሀገር ሄደሽ 2 ዓመትና ከዛ በላይ መስራትሽን ምን ዋስትና አለሽ? ልጅ 21 ቀን ታግሰሽ ስልጠናውን ወስደሽ አዲስ አበባ ውስጥ በ5 ቀን ውስጥ ስልጠና ወስዳችሁ ትፈተናላችሁ ብያችኋለሁ። አረብ ሀገር ለመሄድ ስታስቡ ልትዝናኑ አይደለም ነው ወይስ እኔ ነኝ የተሳሳትኩት? ልትዝናኑ ወይንም ደግሞ vacation አይደለም አይደለ? ልትሰሩ ነው፣ ለመለወጥ ነው አይደለ? ይሄ ሁሉ sacrifice የምትከፍሉት። ስለዚህ ለምንድን ነው 21 ቀን መታገስ የሚያቅታችሁ? 21 ቀን፣ 21 ቀን ብቻ መታገስ ያቃታችሁ ለምንድን ነው? ይሄ በህገወጥ መንገድ ወይንም ደግሞ ደላላ እያታለላችሁ 15 ሺህ፣ 20 ሺህ፣ 30 ሺህ እየተቀበላችሁ COC ውን አሰርቼላችኋለሁ ኦንላይን ሆነ። አሁን ደግሞ ያመጡት ፋሽን አለ። ወረቀት አይሰጡም፣ ወረቀት አይሰጡም። ኦንላይን ሆኗል። System ሽ ላይ ገብቷል። Labor ID ሽ ላይ ማለት ነው። Labor ID ሽ ላይ ተመዝግቧል። ስለዚህ ያንቺ ኤጀንሲ ነው check ማድረግ የሚችለው። ኤጀንሲ ውስጡ ገብቶ check ማድረግ ይችላል። እንዴት በምን ያክል ልክ ነው እናንተ የምትሸወዱት? ለምን ይሄን ያክል ትሸወዳላችሁ? ይሄን ያክል። ስለዚህ ይሄን ያክል የሚሸውዳችሁ ከሆነ ይሄን ያክል ደግሞ ተታላችሁ። እኔ ብዙ ሰው ይደውልልኛል። 10,000 ብሬን በልቶ 15,000 ብር ከፍየው ሰርቶልኝ ተሰርተዋል ተብዬ ኦንላይን ሆኗል ተብዬ ሄጄ ከዛ በኋላ ወረቀቱ የታል ሲሉ ወረቀት የለኝም እና ኦንላይን ሆኗል እና ምን አለ system ኡ ላይ ነው ያለው፣ ኦንላይን ላይ ነው ያለው። እሺ እንዴት የት አለ ስናይ የለም። ቁጥር እሺ labor ID ላይ የተመዘገበ ኮድስ ማን ነው? የሰርቲፊኬት ቁጥር እሺ ስጪኝ ስንል የሰርቲፊኬት ቁጥር ንገሪንና or text አድርጊልኝና check ላድርግልኝ ስል ምንም አይነት ሰርቲፊኬት ቁጥር አልሰጠኝም ትልና የ labor ID ትልክልኛል። የ labor ID ላይ እኔ ምን አያለሁ? ምንም እኮ ማየው ነገር የለም። ሰርቲፊኬቱ ኦንላይን ነው አይደለም ብሎ የሚለውን ጉዳይ የምናየው ራሱ የቻለ platform አለ ወይንም website አለ፣ certificate verification የምናደርግበት። እዛ certificate verify ስናደርግ ወይንም ስናረጋግጠው ኦንላይን ነው ወይስ አይደለም የሚለውን ነገር ስናይ ሰርቲፊኬቱ ኮዱን አስገብተን ነው። እናንተ ደግሞ ትታለላላችሁ። የባሰ የባሰ ያጭበረብሯችሁና ከዛ 21 ቀን መታገስ ከብዷችሁ ከዛ በላይ 3 ወር 4 ወር እስካሁን ጠብቃችኋል። ምን እያደረገ አሁን ኦንላይን አልሆነም፣ system እንዲህ ያደረገ እንዲህ ሆነ። ከዛ በኋላ አንዳንድ ባለጌ ሰዎች ደግሞ ይጎትቱታል ጉዳዩን። ይሄ ተደጋጋሚ እኔ ጋር ጥያቄ የሚቀርብልኝ ነገር ነው። ስለዚህ 21 ቀን መታገስ ያቃተሽ ልጅ 21 ቀን ታግሰሽ ስልጠናውን ወስደሽ ተፈትነሽ መሄድ ካልቻልሽ አረብ ሀገር ሄደሽ 2 ዓመትና ከዛ በላይ መስራትሽን ምን ዋስትና አለሽ? ምን ዋስትና አለሽ ታግሰሽ መስራትሽን? ስለዚህ ቸኩላችሁ የምትሄዱ ከሆነ፣ ነገሮችን አስተካክላችሁ ማትሄዱ ከሆነ፣ ነገሮችን በትክክለኛ መንገድ በትክክለኛ የ process ሂደት ውስጥ የማታልፉበት ከሆነ እናንተ ናችሁ የምትጎዱት። Labor ID እኮ የሚጠቅማችሁ እናንተን ነው። የሰራተኛ ቁጥር ሲኖራችሁ መንግስት ዜጋ እንዳለው ነው የሚያውቀው፣ ዜጋ እዛ ሀገር እንዳለው። ስለዚህ የመንግስት ቆንስላ ጽሕፈት ቤት ያውቀዋል፣ ወይንም ደግሞ ኤምባሲ ያውቀዋል። እናንተም ታውቁታላችሁ። አሰሪያችሁ ያውቃል፣ አረብ ሀገር ያለው ኤጀንሲ ያውቀዋል። እኛን ደግሞ ኢትዮጵያ ውስጥ ያለው ኤጀንሲውም ያውቀዋል። እዚህ ደግሞ የቅርብ ተያያዥ የሚባል ሰውም ያውቀዋል። ሰው ችግር እንኳን ቢቀርብ ቢገጥማችሁ ወይም ደግሞ የሆነ ነገር እንኳን ቢከሰት ከነዚህ አራት አምስት እውቅና ካላቸው አካላቶች ከቅርብ ተጠሪሽም ጭምር ከነሱ አንዱ እንኳን ችግሩን ለመንግስት ያስረዳል ወይ ደግሞ ለአንቺ preserve እንድትሆኚ ነገሮች save እንድትደረግ ያደርጋል። ስለዚህ 21 ቀን መታገስ ምንድን ነው ያቃታችሁ? ምንድን ነው ችግሩ? የ21 ቀን የመታገስ ችግር ምንድን ነው? ምንድን ነው 21 ቀን እንዳትታገሱ የሚያደርጋችሁ? እሺ 21 ቀን አትታገሱ። ልምድ ያላችሁና አስፈላጊውን ማስረጃ ማቅረብ የምትችሉ አዲስ አበባ ውስጥ በ5 ቀን ውስጥ ስልጠና ወስዳችሁ ትፈተናላችሁ ብያችኋለሁ። አዲስ አበባ ላይ 5 ቀን ብቻ በመሰልጠን በ5 ቀን ውስጥ ስልጠና ወስዳችሁ ትፈተናላችሁ። ምን COC ምን ከሌላችሁ አስፈላጊውን የማስረጃ ማቅረብ ከቻላችሁ፣ ልምድ ያላችሁ ከዚህ በፊት አረብ ሀገር ሄዳችሁ የመጣችሁ ማለት ነው። ሄደሽ ያልመጣሽ ለምን ትቾክያለሽ? ለምን 21 ቀኗን ታግሰሽ ስልጠናውን ወስደሽ ተፈትነሽ ማታቂውንም አውቀሽ ምታቂውን ደግሞ ጨምረሽበት develop አድርገሽ ጨርሰሽ ለማትሄጂ ለምን ትበላላችሁ በደላላ?
ሁለተኛ ነገር ደግሞ ደላላ የተቀበላችሁ ያለው 30 እና 40 ሺህ ብር እንዲሁም 50 ሺህ ብር በዚህ ምክንያት ነው። በቃ ስንት ይላችኋል? 15 ሺህ ብር ወይ 10 ሺህ ብር የ COC፣ ሌላም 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 ትባሉና ወጪ ደግሞ 30 ሺህ አንድ ላይ 40 ሺህ ብር አይደለም። እንደዚህ አይነት ወጪ የለም። እንደዚህ አይነት ወጪ የለም። ትክክለኛው ወጪ፣ የእናንተ ትክክለኛው ወጪ 6000 እስከ 6500 medical፣ ከ6000 እስከ 6500 የ medical፣ እንዲሁም ደግሞ የ forensic አሻራ ምርመራ 2000 ብር፣ አሁን ባለኝ መረጃ ነው የሰጡኝ፣ 2000 አካባቢ። ከዛ በኋላ ደግሞ የዩኒፎርም 2500 ብር። ከዛ ጨረሳችሁ። 2000 ማን ነው 2500 ብር የዩኒፎርም፣ ሌላስ COC። በቃ አጠቃላይ እንኳን ቢሄድ ቢሄድ ይሄ ገንዘብ እኮ ወጪ የምታደርጉት ገንዘብ በጣም ከበዛ ከ20 ሺህ አይበልጥም። እናንተ ለምንድን ነው 20 ሺህ ብር የምትበሉት? ኖሯችሁ ነው? የቤተሰብ ወይ በሬ አሽጣችሁ ወይ መሬት አሽጣችሁ ወይ ደግሞ የሆነ ነገር ሽጣችሁ ነው፣ የሆነ ነገራችሁን አጉላችሁ ነው አይደለ? የሆነ ነገር ለመጨመር ወደ አረብ ሀገር የምትሄድ። ሳታጎሉ መቼስ የሞላለት ሰው ያለው ሰው ሁሉ የሞላለት ሰው አይደለም ተነስተው አረብ ሀገር ሄዶ ሰራተኛ መሆን የሚፈልግ ይታወቃል። ስራ የለም። አዎ። ስለዚህ በለፋሁት ልክ ብዙ ለፍቼ ብዙ ገንዘብ ላግኝ፣ ብዙ income ላግኝ ብላችሁ አስባችሁ የሆነ ነገራችሁን አጉላችሁ የሆነ ነገራችሁን ሽጣችሁ በዋጋ ቀይራችሁ ነው እናንተ ለ process ኡ የምታስኬዱት። እሺ እናንተ ምንም አላወጣችሁም ልበል፣ ቤተሰቦቻችሁ የሚያወጡት ወጪ። ስለዚህ ለምንድን ነው 20 ሺህ ብር ያልበለጠ ወጪ እናንተ ለምን 40 ሺህ ብር እና 50 ሺህ ብር ለምን ትበላላችሁ? አይጠቅማችሁም? ገንዘቡ ለቤተሰባችሁ አይጠቅምም? በቃ እመኑ። ሳውዲ፣ ጆርዳን፣ ሌሎች ሀገር exceptional ዱባይ እና ኳታር ውጪ ክፍያ የለውም፣ ነፃ ነው። ዱባይም ወጪ ስላለው ነው process ለማድረግ ወጪ ያለው። እነሱም ደግሞ የሚሄዱት ልምድ ያላቸው ልጆች ናቸው እንጂ ልምድ የሌላቸው ወደ ዱባይ አይሄዱም። ልምድ የሌላቸው አዲስ ተጓዥ ከሆኑ ደግሞ ሳውዲ አረቢያ፣ ጆርዳን እነዚህ ሀገሮች ላይ ነው የሚካሄደው። አሁን ላይ ሳውዲ ላይ በጣም ፍልሰት አለ፣ በጣም inflation አለ፣ ይጓዛል፣ ጉዞ አለ። ስለዚህ በተለያየ ዲሲፕሊን በተለያየ ሙያ እንትኖች ይሰራሉ። ምንድነው ቪዛዎች ይሰራሉ። በጤና ዘርፍ ነርስ፣ driver፣ በሹፍርና እንዲሁም ደግሞ በቤት ስራ፣ በሰዎች እንክብካቤ፣ በ care giving እየተባለ የተለያዩ ቪዛዎች እየተሰሩ ነው። ግን ይሄ ሁሉ ነፃ ነው። ማነው ወጪያችሁ የሚችለው? የትኬት ወጪያችሁንም የሚችለው የቪዛ ወጪያችሁን የሚችለው የሚወስዳችሁ አካል ነው። ስለዚህ ምንም ወጪ ከሌለው ወጪሽ እነዚህ ናቸው ብዬ ቀደም ቀደም ብዬ የዘረዘርኳቸው ነገሮች ናቸው ወጪሽ ብዬ ከነገርኩሽ በኋላ ለምንድን ነው 20 እና 30 ሺህ ብር 40 ሺህ ብር ትዕግስት በማጣት 21 ቀን ባለመታገስ ለምንድን ነው የምትበሉት? Okay እኛ እንዴት እናደርግ አናቅም ቦታ ካላችሁ ጠይቁኝ። እኔ ከዚህ ካልኩት ገንዘብ በላይ ሳታወጡ ወጪ ሳታወጡ የምትሄዱባቸውን ኤጀንሲዎች እነግራችኋለሁ። እነሱ ኤጀንሲ ጋር እነግራችኋለሁ አይደለም፣ ከፈለጋችሁ አደርሳችኋለሁ፣ ከፈለጋችሁ ደግሞ መጥቶ እንዲወስዷችሁ እነግራችኋለሁ። አሉ አንድ ህንፃ ላይ ከ50 ምናምን በላይ ኤጀንሲ አንድ ህንፃ ላይ ተቀምጦ ቁጭ ብሏል። ፒያሳ ላይ አንድ ህንፃ ላይ 50 ምናምን ኤጀንሲ ተውት፣ 50 ምናምን 20 ኤጀንሲ ካለ ከ20 እኮ አማራጭ መውሰድ ትችላላችሁ። ሁሉም ኤጀንሲ ተመሳሳይ ፍቃድ አልሰጠውም። የዱባይ ተሰጠዋለ፣ የሳውዲ ተሰጠዋለ፣ የኳታርና የሳውዲ ተሰጠዋለ። እንደ ፍላጎታቸው ነው የወሰዱት። ስለዚህ ከነዛ ውስጥ መርጣችሁ እናንተ apply ማድረግ የምትችሉበት ጋር ሄዳችሁ apply አድርጋችሁ CV ያችሁ ሰርተው መቅጠር ማስቀጠር ይችላሉ። 21 ቀን ለምን መታገስ ያቅታችኋል? ስለዚህ 21 ቀን ታገሱ፣ COC ዋን ተፈተኑ፣ ጨርሱ። ከዛ በኋላ ሂዱ በሰላም።